በጅማ ዞን በ2014-15 የምርት ዘመን ከ500 ሺህ ሄክታር በላይ መሬት በመኸርና ክረምት እርሻ በተለያዩ ሰብሎች እንደሚሸፈን የዞኑ እርሻና ተፈጥሮ ሀብት ጽሕፈት ቤት አስታውቋል። ለሰብልና እጽዋት ልዩ ትኩረት በመስጠት እየሰራ እንደሚገኝም ነው የገለጸው። ሆኖም ግንቦት 13 2014 ዓ.ም በዞኑ ሸቤ ሶምቦ ወረዳ ኪሼ ቀበሌ የተከሰተው የአፍሪካ ተምች የተለያዩ ሰብሎች ላይ ጉዳት እያስከተለ ነው። የወረዳው አርሶ አደሮችም ተምቹ ከፍተኛ ጉዳት እያደረሰ መሆኑን ለፋና ብሮድካስቲንግ ኮርፖሬት ተናግረዋል።
በቆሎ፣ ማሽላ፣ ይሄ ቡኒ ጤፍ ላይ ነው። በጣም በጣም ጉዳት ያደረሰ ቡኒ ጤፍ ላይ ነው። ወደ ማሽላም እየተከተለ ነው፣ እየታየ ነው። በማሽላ ላይም ጤፉ ድምጥማጡ ነው የሚያጠፋ። ምንም ምንም እንትን አይምርም፣ ካልተከታተለ አይምርም። አንድ 3 ቀን በአንድ ቀን ውስጥ እኮ ነው የሚደመስሰው።
በተለይ ጤፍና ዳጉሳ ማሽላን ነው። በተለይ በቆሎንም አልፎ አልፎ ይይዘዋል። ግን እነዚህ ሶስት እህሎቹን በጣም አጥቅቷቸዋል። ቅጠሉን ያራግፈዋል፣ ወገቡን ይቆርጠዋል። በቃ እንጨቱ ራቁቱን ነው የሚቀረው ተራግፎ ማለት ነው።
በኩታ ገጠም የአስተራረስ ዘዴ ተጠቅመው የዘሯቸው የጤፍ፣ ማሽላ፣ በቆሎና ዳጉሳ ሰብል ብሎም የግጦሽ መሬት ላይ በጥቂት ጊዜ ብቻ ትልቅ ጉዳት ማድረሱን የገለጹት የወረዳው አርሶ አደሮች ተምቹ የሚያስከትለውን ጫና ለመቋቋም ከባህላዊ መንገድ በተጨማሪ የኬሚካል ርጭት እያከናወኑ መሆኑን ገልጸዋል።
እኛ እንግዲህ አካባቢውን እንግዲህ እየመታታን፣ በጭራሮ እየመታታን፣ በእግር እንትን እየረጋገጥ ነው እና ዳርዳሩ እየመነጠር ነው፣ በእግር እየረጋገጥ ነው። ይሄ በዚሁ እየሞከርን ነው እኛ።
ያው ለጊዜው እንግዲህ ያው መንግስት ተባብሮልን በግብርናዎቹ አማካኝነት ያው መድኃኒቱን እየሰጡን እየረጨን ያለ ነው። በዛ አይነት ነው። ሌላ በተፈጥሮ እንግዲህ ለመግዛትም ገበሬው አቅሙ ያን ያክል ነው። አውሬው ግን ከአቅም በላይ ነው። በጣም ኃይል ይጠይቃል። የረጨነው ለጊዜ እየሞተ ከዳር እየመጣ እንደገና በእህሉ ላይ እየገባበት ነው።
መነሻውን በሸቤ ሶምቦ ወረዳ ኪሼ ቀበሌ ያደረገው የአፍሪካ ተምች አሁን ላይ በወረዳው ከሚገኙ 20 ቀበሌዎች መካከል 12ቱን አካሏል ያሉት የወረዳው እርሻና ተፈጥሮ ሀብት ጽሕፈት ቤት ምክትል ኃላፊ አቶ ነዚፍ አባመጫ ተምቹ የሚያስከትለውን ጫና ለመቋቋም የተለያዩ አካላትን ያካተተ ግብረ ኃይል መዋቀሩን ተናግረዋል።
ባሉን ባለሙያዎች የወረዳ ካቢኔዎች በየደረጃ ያሉ ካቢኔዎች አሉ። ይሄን 20 ቀበሌ ሁሉንም ይዞ ማለት ነው ድጋፍና ክትትል ካቢኔው በካቢኔ በኩል የቀበሌውን አመራር ይዞ ሁሉንም ይዞ ድጋፍና ክትትል እያደረገ ነው። የኛም ባለሙያ የተለያዩ በቅንጅት የሚሰሩ ስራዎች አሉ። እነዛ ባለሙያዎች ደግሞ ቢያንስ ከቢሮ ወደ 3 ባለሙያ የሚሆኑ አንድ ቀበሌ ይዞ በየዞን ዞን በየገሬ ገሬ የሚፈለገው ድጋፍና ክትትል እየተደረገ ነው።
በወረዳው በምርት ዘመኑ በሰብል ከተሸፈነው 8000 ሄክታር መሬት መካከል ከ2000 ሄክታር መሬት በላይ በተምቹ መጠቃቱን የገለጹት አቶ ነዚፍ ከ600 ሄክታር በላይ የሚሆነውን በሁለት መንገድ መከላከል ችለናል ይላሉ።
በሁለት አይነት ነው፣ በባህላዊ በኬሚካል። በኬሚካል ላይ በጣም ሂደናል። ከኬሚካሉ ላይ አሁንም ጨማምረን በጣም ኃይለኛ ጉዳት የታየበት ቦታ ላይ ኬሚካል እየሰጠን ነው። ለመጀመሪያ ግን ማድረግ ያለብን በባህላዊ ላይ ትኩረት አድርገን ነው። ከባህላዊው አምልጦ የሚመጣ ትል ካለ በዛ መሰረት ወደ ኬሚካሉ ይኬዳል ማለት ነው።
የአፍሪካ ተምች በጅማ ዞን 5 ወረዳዎች መከሰቱን የገለጸው የዞኑ እርሻና ተፈጥሮ ሀብት ጽሕፈት ቤት ከ3000 ሄክታር በላይ መሬት ላይ የሚገኝ ሰብል ላይ ጉዳት ማድረሱን ገልጿል። አሁን ላይም ወደ ሌሎች ወረዳዎች እንዳይስፋፋ ትኩረት ሰጥቶ እየሰራ እንደሚገኝ ነው የተናገረው።
ትልቁ ነገር ግን እንዳይዛመት ነው። ከአንድ ወረዳ ወደ ሌላ ወረዳ እንዳይሄድ፣ ከአንድ ቀበሌ ወደ ሌላ ቀበሌ፣ ከአንድ ማሳ ወደ ሌላ ማሳ እንዳይሄድ የመስራት ስራ ነው በስፋት እየሰራን ያለ ነው።
በጅማ ዞን የሸቤ ሶምቦ ወረዳ አርሶ አደሮች የኬሚካል እጥረት እንዳለ ቢናገሩም የጅማ ዞን እርሻና ተፈጥሮ ሀብት ጽሕፈት ቤት በበኩሉ አሁን ላይ የተከሰተውን መከላከል የሚያስችል ኬሚካል መኖሩን አብራርቷል።
የተከሰተውን ብቻ ለመቆጣጠር እጃችን ላይ ያለው ኬሚካል በቂ ነው። እንትኑ እየሰፋ ካልሄደ ማለት ነው። እየሰፋ ካልሄደ ለሸቤም አሁን ትናንት አቅርበንላቸዋል። በቂ ነው አይደለም፣ ያው እሱን እናያለን። ሰጥተናቸዋል። ትናንትናም ይዞ ሄደዋሉ። ትልቁ ነገር ግን አሁን ዝናብም እየዘነበ ስለሆነ ያው ምቹ አጋጣሚ ነው ለነሱ።
አርሶ አደሩ ማሳውን በመፈተሽ ጥንቃቄ እንዲያደርግ ጥሪ ቀርቧል።